ህይወትን አደጋ ላይ የሚጥሉ ብዙ አይነት ህመሞች አሉ፣ ወይም ደግሞ life threatening illness ይባላሉ። እንግዲህ እነዚህ ህመሞች ምንድን ነው? ለህልፈተ ህይወት በአስቸኳይ treat ካልተደረጉ፣ ካልታከሙ ለህልፈተ ህይወት ይዳርጋሉ ማለት ነው። እንዲሁም ደግሞ ለተለያዩ የሰውነት አካል ክፍል ጉዳቶች ይዳርጋሉ። ከነዚህ ውስጥ አንዱ የደም ውስጥ የስኳር መቀነስ ወይም ደግሞ hypoglycemia የምንለው ነው ማለት ነው። እንግዲህ hypoglycemia ወይም ደግሞ ያው ደም ውስጥ ስኳር መጠን መቀነስ ለህይወት አስጊ የሆነ በአስቸኳይ መታከም ያለበት፣ አንድ ሰው የደም ውስጥ የስኳር መጠን ሲቀንስ ምን ማድረግ አለበት? Especially የስኳር ታካሚዎች ላይ በጣም በተለምዶ የሚታይ ነገር ነው። ምክንያቱም የተለያዩ ስኳር መቀነሻ መድኃኒቶች ይወስዳሉ። ስለዚህ ለ hypoglycemia የተጋለጡ ናቸው። የተለያዩ ሰዎች አሉ ማለት ነው። ለደም ውስጥ ስኳር መቀነስ የተጋለጡ ሰዎች ብዙ አይነት ህመም ያለባቸው አሉ ማለት ነው። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። እንግዲህ ያው ለዩቲዩብ ቻናሌ አዲስ የሆናችሁ ከታች subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። መልካም ቆይታ። በመጀመሪያ እንግዲህ የምናየው ጤናማ የስኳር መጠን፣ ደም ውስጥ ያለው የስኳር መጠን ምን ያህል ነው የሚለውን እናያለን። መቼ ነው ቀነሰ የሚባለው? የስኳር ጥቅምስ ምንድን ነው? ምንድን ነው ግሉኮስ ወይም ደግሞ ስኳር ምንድን ነው የሚለውን እናያለን ማለት ነው። ስለዚህ እንግዲህ ያው ግሉኮስ the simplest carbohydrate የሚባለው፣ the simplest carbohydrate ማለት ያው ሶስት አይነት ካርቦሃይድሬቶች አሉ። ከነዚህ ውስጥ በጣም ቀላል form ያለው፣ ሰውነታችን በቀላሉ ሊጠቀመው የሚችለው፣ ወደ energy ወይም ደግሞ ወደ ኃይል ሊቀይረው የሚችለው ዋና የ energy የኃይል ምንጭ ነው ማለት ነው ግሉኮስ። የተለያዩ የሰውነታችን ክፍሎች አንጎል፣ ልብ፣ ጡንቻዎቻችን፣ ጉበት፣ ኩላሊት የመሳሰሉት የአካል ክፍሎች እንግዲህ ለመኖር ያው energy ያስፈልጋል፣ ኃይል ያስፈልጋል። ስለዚህ የዕለት ተዕለት ስራቸውን የሚሰሩት በያው ኃይል ምክንያት ነው። ያው ይሄ ኃይል ወይም ደግሞ energy ደግሞ የሚገኘው ከግሉኮስ ነው ማለት ነው። እንዲሁም ደግሞ ሌሎችም የ energy source ኦች አሉ ከግሉኮስ ውጪ ማለት ነው። ቀጥታ ግሉኮስን በማያገኝበት ጊዜ ወይም የግሉኮስ ማነስ ወይም በጣም መብዛት ሲኖር ሊፈጠር ይችላል፣ ሌሎች shift ያደርጋል ማለት ነው። እንግዲህ ስኳር ደም ውስጥ አለ። ጤነኛ የስኳር መጠን የሚባለው ከ70፣ ያው ለአዋቂ ሰው ነው። ዛሬ ስለ አዋቂ ሰው ነው የምናወራው። አዋቂ ሰዎች ላይ የስኳር መጠን ሲቀንስ ምን ምን ምልክቶች ያሳያል፣ እንዴትስ መከላከል ይቻላል የሚለውን ነው የምናየው። ስለዚህ ህጻናት ላይም የተለያዩ ምክንያቶች አሉት። የአፈጣጠር ችግሮችም የተለያዩ ህመሞችም ህጻናት ላይ ሌሎች ምክንያቶች አሉ። So ዛሬ የምናየው ስለ አዋቂዎች ነው። ስለዚህ እንግዲህ ጤናማ የስኳር መጠን አዋቂዎች ላይ ስንት ነው? ከ70 እስከ 100 ነው። ስለዚህ ከ70 እስከ 100 ባለው range ውስጥ ነው ማለት ነው። ከ70 milligram per deciliter በታች ከሆነ የደም ውስጥ የስኳር መጠን መቀነስ ወይም hypoglycemia አለ ይባላል ማለት ነው። ከ100 እስከ 125 ባለው range ውስጥ ከሆነ ቅድመ ስኳር ወይም ደግሞ ያው ስኳሩ ከፍ ብሏል እንላለን። ይሄ እንግዲህ የምነግራችሁ ያው በባዶ ሆድ ነው የምነግራችሁ፣ በባዶ ሆድ ወይም fasting blood sugar ይባላል። ከ126 እና ከዛ በላይ ደግሞ ከሆነ የስኳር ህመም አለ ይባላል ማለት ነው። የተለያዩ የስኳር ህመም አይነቶች አሉ። አይነት 1 ወይም type 1 አለ፣ አይነት 2 ወይም type 2 እና ሌሎች type ኦች አሉ ማለት ነው። ስለዚህ እንግዲህ የስኳር መጠን ከ70 በታች ሲሆን ነው፣ ከ70 milligram per deciliter በታች ሲሆን ነው። ከ54 በታች ደግሞ ከሆነ እጅግ በጣም የቀነሰ የስኳር መጠን ነው። በዚህ ጊዜ የተለያዩ ምልክቶች ሊኖሩ ይችላሉ። Even 30ም 40ም በሚሆንበት ሰዓት ላይ የተለያዩ ምልክቶች ሊኖሩ ይችላሉ ማለት ነው። ዋና ዋና ምክንያቶቹ ምንድን ናቸው የሚለውን ስናይ እንግዲህ ብዙ ጊዜ ቁርስን መዝለል፣ ምሳን መዝለል ወይም እራትን መዝለል ሊሆን ይችላል። በጣም ለረጅም ጊዜ የሚቆይ ጾም፣ ያው ለረጅም ሰዓት መጾም፣ ከባባድ እንቅስቃሴዎችን፣ ከባድ exercise መስራት፣ እነዚህ ነገሮች የደም ውስጥ የስኳር መጠንን ያው ሊቀንሱ ይችላሉ ማለት ነው። እንዲሁም ደግሞ የተለያዩ መድኃኒቶች ይኖራሉ። ለምሳሌ ለልብ ህመም የሚሰጡ መድኃኒቶች እንደ beta blocker ዘሮች፣ የስኳር ታካሚዎች ላይ ደግሞ ኢንሱሊን የሚባለው መድኃኒት ያው የሚወስዱ ሰዎች ለስኳር ማነስ፣ ለደም ውስጥ ለ hypoglycemia የተጋለጡ ናቸው ማለት ነው። ሌላው ነገር ምንድን ነው እንግዲህ ስኳር ወይም ደግሞ ግሉኮስ ያው የኃይል ምንጭ ነው ብያቸዋለሁ።
እሱን የሚቆጣጠሩ የተለያዩ ሆርሞኖች አሉ። ለምሳሌ የደም ውስጥ የስኳር መጠንን የሚጨምሩ ሆርሞኖች አሉ። እንግዲህ ይሄ መጠን የሚጨምረው መቼ ነው? ሰውነታችን የአካል ክፍሎቻችን ግሉኮስ ወይም energy ሲፈልጉ ነው። ስለዚህ እነዚህ ሆርሞኖች glucagon የሚባል ሆርሞን አለ፣ ከቆሽት የሚመረት ከኢንሱሊን ጋራ ማለት ነው። ሁለቱ ተቃራኒ ስራ ነው ያላቸው። Epinephrine፣ norepinephrine፣ fight or flight hormone የምንላቸው አሉ። እነዚህ ሆርሞኖች የደም ውስጥ የስኳር መጠን ይጨምራሉ። እንዲሁም growth hormone፣ cortisol የሚባሉት ሆርሞኖች እንግዲህ ደም ውስጥ ያለውን ስኳር ይጨምራሉ ማለት ነው። ኢንሱሊን ደግሞ በተቃራኒው የደም ውስጥ ያለውን ስኳር መጠን ይቀንሳል። ወደ ህዋሶች ውስጥ ህዋሶቹ ወደ energy እንዲቀይሩት፣ ወደ ኃይል እንዲቀይሩት አስተዋጽኦ ያደርጋል ማለት ነው። ስለዚህ ኢንሱሊን ከበዛ ወይም አንድ ሰው እንግዲህ ኢንሱሊን ሳስቶ dose ኡን አብዝቶ ከወሰደ የደም ውስጥ የስኳር መጠን ይቀንስበታል ማለት ነው። እንግዲህ እነዚህ ናቸው። ሌላ በቂ ካርቦሃይድሬት ምግብ አለመብላት ነው። ወይ diet ላይ ያሉ ሰዎች ሊሆኑ ይችላሉ። ካርቦሃይድሬት ያላቸው ጣፋጭ ነገር ሊሆን ይችላል። ነጭ ነገሮች ያው እነዚህ ካርቦሃይድሬት ያላቸው አለ አይደለ? እነሱ ብዙ ጊዜ የማይመገቡ ሰዎች እንትን ሊሉ ይችላሉ ማለት ነው። ደም ስኳራቸው ሊቀንስ ይችላል። ሌላ ነገር ያው የውስጥ ደዌ ህመም፣ የቆየ የውስጥ ደዌ ህመም ያላቸው፣ especially ስኳርም ሳይኖር ምንም ነገር ሳይኖር ለረጅም ጊዜ ተደጋጋሚ የሆነ የስኳር መቀነስ ያለባቸው ሰዎች ሙሉ የሆነ የጤና ምርመራ ማድረግ አለባቸው። ምክንያቱም የተለያዩ እጢዎች፣ ካንሰሮች እንዲሁም የቆዩ የውስጥ ደዌ ህመሞች ተደጋጋሚ የደም ውስጥ የስኳር መጠን መቀነስ ያመጣሉ። Alcoholic የሆኑ ሰዎች፣ ጤናማ የአልኮል አጠቃቀም የሌላቸው ሰዎች፣ አልኮልን በብዛት የሚጠቀሙ ሰዎች፣ የጉበት ህመም ያለባቸው፣ እንግዲህ ጉበት ለአንዱ የግሉኮስ metabolism በጣም ወሳኝ የሆነ የአካል ክፍል ነው። ስለዚህ እነዚህ ሰዎች ለስኳር መቀነስ የተጋለጡ ናቸው። ምልክቶቹን ስናይ ያው የድካም ስሜት ይኖራል፣ ጭልም የማለት ነገር ይኖራል፣ ራስን እስከ መሳት ድረስ ያደርሳል። የሰውነት መንቀጥቀጥ እንዳልኳችሁ እንግዲህ ከ50 በታች፣ ከ40 በታች ለረጅም ጊዜ ከቆየ የሰውነት መንቀጥቀጥ እንደ epilepsy የሆነ የሰውነት መንቀጥቀጥ ያመጣል። እንዲሁም ደግሞ ጭልም የማለት ነገር፣ ከመጠን በላይ ማላብ ይኖራል ወይም excessive sweating ይኖራል። የቆዳ የአፍ ውስጥ ነጭ መሆን ይታያል። እንቅልፍ ማብዛት፣ ድካም ድካም ማለት፣ የሆድ ውስጥ የተለያዩ ስሜቶች አሉ አይደለ? እነሱ ስሜቶች ይታያሉ ማለት ነው። ስለዚህ እነዚህ ስሜቶች ካሉ በአስቸኳይ በአስቸኳይ 15 ግራም ካርቦሃይድሬት ማለት ምን ማለት ነው? አንድ ማንኪያ ስኳር መቃም ሊሆን ይችላል። አንድ ማንኪያ ማር መጠቀም ሊሆን ይችላል። ቶሎ ብሎ መውሰድ ንቃተ ህሊና ካለ ማለት ነው። ነገር ግን አንድ ሰው ራሱን ከሳተ በአስቸኳይ ወደ ጤና ተቋም መውሰድ ያስፈልጋል። ምክንያቱም በአፍ የምትሰጡት ማንኛውም ነገር ወደ አየር ቧንቧ ነው፣ መቆጣጠር ስለማይችል፣ ራሱን ስለማያውቅ ማለት ነው። ስለዚህ በአስቸኳይ ጤና ተቋም ይሄዳል። በደም ስር ግልኮስ ይሰጠዋል ማለት ነው። እንደዛ መውሰድ። ሌላው ነገር ደግሞ ምንድነው? ግማሽ ብርጭቆ ፋንታ ሊሆን ይችላል፣ ሚሪንዳ ሊሆን ይችላል፣ ጁስ ነገር ሊሆን ይችላል። እነዚህ መውሰድ፣ corn syrup የምንለው አለ፣ ወይም ከረሜላ መምጠጥ፣ ምላስ ስር ማስቀመጥ፣ ምላስ ስር ትልቅ የሆነ absorption ይኖራል ማለት ነው። እነዚህ ነገሮች ማድረግ፣ ከዛ 15 ደቂቃ በኋላ ድጋሚ ስኳር መጠን check ማድረግ፣ especially የስኳር ታካሚዎች ማለት ነው። ምክንያቱም ከ15 ደቂቃ በኋላ ጨመረ ቀነሰ የሚለውን ነገር ያሳየናል ማለት ነው። Exercise፣ ከባድ exercise ስታደርጉ የስኳር ታካሚዎች exercise ቦታ ወይም ስራ ቦታ ውጭ ከባባድ ስራ ስትሰሩ በኪሳችሁ ውስጥ ምንጊዜም ቀጥታ ማለት ከረሜላ ወይም ደግሞ ፋንታ ወይም ስኳር፣ ማር ብትይዙ ጥሩ ነው ኪሳችሁ ውስጥ ማለት ነው። እንደዛ ነው ማለት ነው። ስለዚህ ተደጋጋሚ የሚመጣ ከሆነ ግን ሙሉ ምርመራ ማድረግ ያስፈልጋል። የቆሽት እጢ አለ ወይ፣ ሆድ ውስጥ እጢዎች፣ የሆርሞን ችግሮች አለ ወይ የሚለው ነገር መታየት አለበት ማለት ነው። ከዛ ሌላው ነገር ምንድን ነው? የስኳር መጠን ሲቀንስ ምንድን ነው የማይደረጉት ነገሮች? ያው ቸኮላት ወይም ደግሞ ሌሎች ካርቦሃይድሬት አይነቶችን ቀጥታ ምንም ትርጉም የላቸውም። ምክንያቱም ገና ወደ ግሉኮስ እስኪቀየሩ ድረስ ጊዜ ይፈጃል። ስለዚህ በአስቸኳይ ነገርኳችሁ ነው። እንዲሁም glucose tablet አለ። ያው በእኛ ሀገር የለም፣ ግን glucose tablet አለ። እሱን መውሰድ ይቻላል ማለት ነው። እንግዲህ ቁርስና ምሳን እራትን አለመዝለል ያስፈልጋል። የስኳር ታካሚዎችና ሌሎች የውስጥ ደዌ ህመም ያለባቸው፣ ጉበት ያለባቸው ሰዎች ክትትላቸውን አለማቋረጥ፣ ቢቻል የስኳር መለኪያውን ቤት ውስጥ ማስቀመጥ፣ ሁልጊዜ መመዝገብ፣ በወር በወር ውስጥ ስንት ጊዜ ቀነሰብኝ፣ ስንት ጊዜ ከ70 በታች ሆነ የሚለውን ነገር ተመዝግቦ መቀመጥ አለበት ማለት ነው። በቂ የሆነ ካርቦሃይድሬት ያላቸው ምግቦችን መመገብ ያስፈልጋል ማለት ነው። እንግዲህ እነዚህ ስሜቶች ወይም ደግሞ ተደጋጋሚ የስኳር መቀነስ ወይም ደግሞ ምንም ለውጥ ከሌለው measure አድርጋችሁት በአስቸኳይ ጤና ተቋም መሄድ ያስፈልጋል ማለት ነው። እንግዲህ ያው ስለ hypoglycemia ወይም ደግሞ የደም ውስጥ የስኳር መቀነስ ርዕስን ይዤላችሁ ለምንድን ነው የመጣሁት? እንግዲህ እኔ ሰሞኑን ብዙ የስኳር መጠናቸው በተደጋጋሚ እየቀነሰ የተቸገሩ ታካሚዎች ስላሉ ነው ማለት ነው። ስለዚህ ለምሳሌ ለመጥቀስ ያህል brain damage ወይም ደግሞ የአንጎል ጉዳት ያመጣበት ታካሚ ነበረኝ። ሰውነት ማንቀጥቀጥ፣ comatose ነበር፣ ንቃተ ህሊናው በጣም ቀንሶ ነበረ እና እስከዚህ ድረስ ደርሶ ነበር ማለት ነው። ምክንያቱም ለረጅም ሰዓት ላይ ለረጅም ጊዜ ራሱን ስቶ ስለነበረ በወቅቱ ያው በሰዓቱ ወደ ጤና ተቋም መሄድ አልቻለም። ያው ራሱን ስቶ ነበረ፣ ሰውም አልነበረም። ከብዙ ሰዓታት በኋላ ነው ጎረቤቶቹ እንደዚህ አውቀው ለምን አልወጣም ብለው check ሲያደርጉ ቤት ውስጥ ገብተው ራሱን ስቶ ያገኙት ማለት ነው። እንግዲህ አይታወቅም፣ ከ6 ሰዓት በላይ ራሱን ስቶ ወድቆ ነበረ። የስኳር ታካሚ ነው። እንዲሁም ደግሞ አልኮልም ያው ይጠቀም ነበረ ማለት ነው። እና ስለዚህ already የአንጎል ጉዳት ገጥሞት ነበረ። የሰውነት ማንቀጥቀጥ፣ seizure ምናምን ነበረው እና so መጠንቀቅ ያስፈልጋል ማለት ነው። በየጊዜው እንግዲህ especially የስኳር ታካሚዎች እንግዲህ እንዳልኳችሁ ኪሳችሁ ውስጥ ስኳር ሊሆን ይችላል፣ ከረሜላ ሊሆን ይችላል፣ ማር ሊሆን ይችላል፣ የመሳሰሉት ነገሮች፣ corn syrup የምንለው አለ፣ glucose tablet ም አለ በኪኒን መልክ ምላስ ስር እንዲደረግ ማለት ነው። ስለዚህ እነዚህ ነገሮች ወይም ፋንታ ነገር የሚጠጣ ፈሳሽ ወዲያውኑ ወደ ግሉኮስ ያው መጠጣት ቀጥታ direct source እንዲሆን ማለት ነው ያስፈልጋል ማለት ነው። ስለዚህ መጠንቀቅ ያለባችሁ እንግዲህ ያው በቅርብ ደግሞ የሰማነው ያው አንጋፋው አርቲስት ኩራባቸው በስኳር መቀነስ ምክንያት ነው ህይወቱ ያለፈው ማለት ነው። እንግዲህ ይሄ easily treatable ነበረ፣ በቀላሉ መታከም ይችል ነበረ። ነገር ግን ያው ህልፈተ ህይወት አምጥቷል ማለት ነው። ስለዚህ ለዛ ነው መጠንቀቅ አለባችሁ። Especially የውስጥ ደዌ ህመም፣ የተለያዩ የጉበት፣ የኩላሊት፣ የልብ እንዲሁም የተለያዩ የውስጥ ደዌ ህመም ያለባችሁ ሰዎች መጠንቀቅ ያስፈልጋል። የስኳር ታካሚዎችም የሆናችሁ ሰዎች መጠንቀቅ ያስፈልጋል ማለት ነው። ስለዚህ መድኃኒቶቹም እነዚህ ኢንሱሊን የመሳሰሉት መድኃኒቶች የስኳር መጠን ስለሚያወርዱ ከተቻለ አቅም ካለ የስኳር መለኪያውን ገዝታችሁ ቤት ብታስቀምጡ እጅግ በጣም የተሻለ ነገር ነው። በየጊዜው monitor ማድረግ፣ በሳምንት ስንት ጊዜ ነው ስኳር የቀነሰው የሚለውን record ኡን መጻፍ፣ ከዛ ክትትል ቦታ ስትሄዱ እሱን ይዛችሁ ኢንሱሊን adjust ሊደረግላችሁ ይችላል፣ ሊስተካከልላችሁ ይችላል ማለት ነው፣ ወይ ይቀነሳል ብዙ ጊዜ። ስለዚህ እንደዚህ እያደረጋችሁ የደም ውስጥ የስኳር መቀነስን መከላከል ይቻላል ማለት ነው። የስኳር ታካሚዎች የደም ውስጥ የስኳር መጠን ሲቀንስ ምን ምን ምልክቶች ይታያሉ የሚለውን ነገር ማወቅ አለባችሁ። ምክንያቱም እነሱ ምልክቶች ሲሰማችሁ በአስቸኳይ የደም ውስጥ የስኳር መጠንን መለካት፣ ከዛ ከ70 በታች ከሆነ እንደነገርኳችሁ 15 gram of carbohydrate መውሰድ ያስፈልጋል ማለት ነው። አንድ ማንኪያ ስኳር ሊሆን ይችላል፣ ማር ሊሆን ይችላል፣ corn syrup ሊሆን ይችላል፣ የመሳሰሉ ነገሮች ወይም ግማሽ ብርጭቆ ፋንታ ወይም ፈሳሽ ስኳር ያለው ፈሳሽ መጠጣት ያስፈልጋል ማለት ነው። ከዛ ከ15 ደቂቃ በኋላ ድጋሚ check መደረግ ያስፈልጋል ማለት ነው። ስለዚህ ምልክቶቹን ማወቅ እንዳትረሱ። ደም ውስጥ የስኳር መቀነስ ደግሞ በተጨማሪ ለምን ያጋልጣል? እንግዲህ አንድ ሰው በድንገት መኪና እየነዳ የደም ውስጥ የስኳር መቀነስ ካጋጠመው ራሱን ሊስት ይችላል። በዚህ ጊዜ ለመኪና አደጋ ያጋልጣል። አንድ ሰው እየሄደ እያለ ራሱን ከሳተ ለተለያዩ አደጋዎች፣ የመውደቅ አደጋዎች፣ ለ falls injuries ያጋልጣል ማለት ነው። እንዲሁም ደግሞ እድሜያቸው የገፉ ሰዎች ላይ ለመርሳት ችግር ያጋልጣል። የመርሳት ችግርም ካለ ያባብሳል ማለት ነው። የሰውነት ማንቀጥቀጥ፣ ኮማ እንዲሁም ደግሞ ህልፈተ ህይወት ያመጣል። እንግዲህ ያው የደም ውስጥ የስኳር መቀነስ የሚመጣው ምግብ ካለመብላት ነው ብለን ነበር አይደለ? ወይም ሌሎች ምክንያቶች ካሉ ነው ብለናል። ምግብ ከተበላ በኋላ የሚገጥም የስኳር መቀነስ ሊኖር ይችላል። ይሄ postprandial hypoglycemia ይባላል። የአንጀት ውስጥ ቀዶ ጥገና ወይ ደግሞ bypass የምንለው surgery አለ። እሱን ያደረጉ ሰዎች ይሄ ከምግብ በኋላ የደም ስኳር መቀነስ ሊያጋጥማቸው ይችላል። ቅድም ከነገርኳችሁ ምልክቶች ውጪ ቅዠት ሊኖር ይችላል፣ ወይም ደግሞ confusion፣ የፊት መደንዘዝ ሊሆን ይችላል። የልብ ሲመታ መሰማት ወይም ደግሞ palpitation ይኖራል ማለት ነው። እንግዲህ እነዚህ ምልክቶች የሚመጡት በጣም worsen እያደረገ እየጨመረ ሳይታከም በቆየ ቁጥር ነው። ያው ጊዜው ሰዓቱ በጨመረ ቁጥር ሳይታከም እነዚህ ምልክቶች ይታያሉ ማለት ነው። ስለዚህ የስኳር መቀነስ ምልክቶችን ማወቅ አለባችሁ። ቁርሳችሁን፣ ምሳችሁን እንዲሁም እራታችሁን መዝለል የለባችሁም። ወይም ደግሞ ጾምም ከጾማችሁ ከመጠን በላይ ሰዓት መጾም የለባችሁም። At least የሆነ ሰዓት ላይ ምግብ ለመብላት ሞክሩ ማለት ነው። እንግዲህ የስኳር ታካሚዎች ክትትላችሁን አታቋርጡ። መድኃኒታችሁን በሐኪማችሁ በሚነግራችሁ መሰረት adjust ለማድረግ ሞክሩ። እንቅስቃሴዎች በምታደርጉበት ሰዓት ወይም ረጅም መንገድ ከባድ exercise በምታደርጉበት ሰዓት ላይ በኪሳችሁ እንግዲህ የካርቦሃይድሬት ምንጮች እንደ ቅድም የተናገርኳቸውን መያዝ እንዳትረሱ ማለት ነው። እንግዲህ ዛሬ የመጣሁት ለዚህ ነበረ። ይህንን መልዕክት ለማስተላለፍ ነበረ። ይህ ቪዲዮ ከተመቻችሁ like፣ share፣ comment ማድረግ እንዳትረሱ። ለሌሎች ለወዳጅ ለዘመድ share ማድረግ ትችላላችሁ። ዶክተር ሳራ ዮሐንስ ነኝ፣ family doctor። አዲስ የሆናችሁ ከታች subscribe በማድረግና የደውል ምልክት መጫን እንዳትረሱ። እንግዲህ በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ቆይታ። ሁላችሁንም ወዳችኋለሁ። ቻው።